ጉራጌ ዞን በርካታ ተፈጥሯዊ፣ ሰው ሰራሽና ታሪካዊ ቅርሶች ከብሔረሰቡ ባህላዊ እሴቶች ጋር ተዳምረው ልዩ ገጽታ እንዲላበስ አድርገውታል። በጉራጌ ዞን ገደባኖ ጉታዘር ወለኔ ወረዳ የተለያዩ ተፈጥሯዊና ሰው ሰራሽ መስህብ ባለቤት ናት። ከእነዚህም መስህቦች መካከል የአርባን ዋሻ አንዱ ነው። የወረዳው አስጎብኚ አቶ አብድል ዋሂድ ጃባ ስለ ጥንታዊና ተፈጥሯዊ ዋሻ እንዲህ ይላሉ። በገደባኖ ጉታዘር ወለኔ ወረዳ ጎምራ ቀበሌ የሚገኘው ይህ ጥንታዊና ታሪካዊ ዋሻ በጥንት ዘመን የሽፍታዎች መኖሪያ እንደነበርና በውስጡም የተለያዩ ክንዋኔዎች ያከናውኑበት እንደነበርም ይናገራሉ። ስፍራው ለጎብኚዎች ምቹ ከማድረግ አንጻር ወደ ዋሻው ዘልቆ ለመግባት የመንገድ የመሰረተ ልማት ችግር መኖሩንም ይገልጻሉ። ለዚህም በቀጣይ የክልሉና የዞኑ መንግስት ለስፍራው ልዩ ትኩረት እንዲሰጡትም ጠይቀዋል።
ይህ ዋሻ በድሮ በብዙ አፄዎች ጊዜ የሽፍታዎች መናኸሪያ እንደነበረ፣ ሽፍታዎች እዚህ አርደው ይበሉ እንደነበረ፣ ሴቶቹን አስገድደው አግብተው ምግብ ያሰሩ እንደነበረ በታሪክ አባቶቻችን ሰምተነዋል። በመሆኑም ይህ ታሪክ ቦታ ባህል የወረዳው ባህልና ቱሪዝምና የዞኑ ባህልና ቱሪዝም በጋራ በተቀናጀ ይህንን ለመቅረጽ መምጣቱ በጣም ከፍ ያለ ደስታ ይሰማል። የሀገር ቅርጽ ነው። ለወደፊቴ በሀገር አቀፍ ደረጃ በቱሪዝም ተመዝግቦ በቅርጽነት እንዲያዝ፣ ነጮች ገብተው እንዲጎበኙት፣ የወረዳው አስተዳደር ጽሕፈት ቤት በጀት እንዲዝለት። አሁን ችላ ብሎታል። መግቢያ እንኳን ተቸግራችሁ ነው የገባችሁት። ራሱ ጫማ ያንሸራትታል። ይሄ በትልቅ እንትን አይቶ ዞንና ወረዳ እንደውም ክልሉም ጭምር በሀገር አቀፍ በቅርጽነት እንዲያዝ በሀገር አቀፍ ይሄ ትልቅ ታሪካዊ ቦታ ነው።
የወረዳው ባህል ቱሪዝም ጽሕፈት ቤት የቱሪስት መስህብ ባለሙያ አቶ ኢላሉ የሱፍ ስለ ተፈጥሯዊ ዋሻው እንዲህ ይገልጻሉ።
በገደባኖ ጉታዘር ወለኔ ወረዳ በርካታ ጥናት ያደረግንባቸው ከ17 በላይ የቱሪስት መስህብ ቦታዎች አሉ። ሰው ሰራሽና ተፈጥሯዊ የሆኑ የቱሪስት መስህብ ቦታዎች ጥናት አድርገናል። ጥናት ካደረግንባቸው መስህቦች መካከል አንዱ በጎምራ ቀበሌ የሚገኘው ይሄ የአርባን ዋሻ ነው። የአርባን ዋሻ ያው እዚህ አካባቢ ሰዎች ስንጠይቅ ከጥንት ጊዜ ጀምሮ የነበረ ነው። ተፈጥሯዊ ዋሻ ነው። ይህ ዋሻ ርዝመቱ 55 ሜትር ነው። ይሄ መግቢያው ደግሞ በር 10 ሜትር ነው። ቁመቱ ደግሞ ከ5 ሜትር በላይ ነው። ወደ ውስጥ ደግሞ ቀጥታ መሄድ አለ። አሁን እኛ ቅድም ለመሄድ ጥረት አድርገን ነበረ፣ ግን ሲጨልምብን ተመልሰናል። እየጠበበ ነው የሚሄደው እንትኑ ማለት ነው። ይሄ እየጠበበ ስለሚሄድ ያ ጠባቡ መንገድ ደግሞ ማቆሚያ የለውም። ማቆማው ደግሞ እስከ ዘለዋን ሰፋቶ መውጫ አለው የሚባል ነገር አለ። ዘሎ የሚባል ቦታ አለ። እዛ ዘለዋን ሰፋቶ ድረስ ሄዶ እዛ መውጫ መንገድ አለው የሚባል ነገር አለ። በአፈ ታሪኮች ስንጠይቅ ማለት ነው። ይህ ዋሻ ያው የአካባቢ ሰው ስንጠይቅ ከድሮ ጊዜ የሚጠቀሙት ሽፍታዎች እዚህ ውስጥ ይኖሩ ነበር የሚል ነገር ነው የነገሩን። ሽፍታዎች እዚህ ውስጥ በዚህ በኩል ደግሞ እንዲህ ዳር ዳር የምናያቸው በሙሉ ወንበር ናቸው። ውስጡ ላይ ደግሞ ቀጥ ያሉ እዛ ቀጥ ያለው ቦታ አለ፣ ወለል የሚመስል ቦታ አለ። እሱ ደግሞ መኝታቸው ነበር አሉ። ከዛ በፊት ደግሞ እዚህ ሲኖሩ የዚህ አካባቢ ያሉ ልጃገረዶች እዚህ ውስጥ አስገብተው ምግብ እያሰሩ ይኖሩ ነበር አሉ፣ ሽፍታዎቹ ማለት ነው። እንደገና ደግሞ ይሄ ከፊት ለፊት የምናየው በውጊያ የሚያደርጉበት ይሄ ገረንገር ነው፣ እንትን ጋሻ ነገር ነው። ይሄ መከታ የሚባሉት በድንጋይ የሰሩት ነው። በዚህ ተፈጥሯዊ ነገር ተጠቅመው እዚህ ውስጥ ይኖሩ ነበር አሉ በድሮ ሰዓት። እንደገና ደግሞ እዚህ አካባቢ ሰው ደግሞ አብዛኛው ጊዜ እዚህ ውስጥ ፍየሎች፣ በጎች ይውሉበታል። ሰዎችም እዚህ መጥተው ይላሉ። አንዳንድ ሰዎች አሁን ባለፈው ጥናት ስናደርግ ስንመጣ ብዙ ሰዎች ነበሩ እዚህ ውስጥ። የአካባቢ ልጆች ደግሞ እዚህ ውስጥ ገብተው ይጎበኛሉ። እንደገና ከወረዳኛ ከዚህ በፊት ጥናት አድርገንበት የቱሪስት መዳረሻ ይሆናል ብለን ከያዝናቸው ቦታው አንዱ አርባን ዋሻ ነው።
ዋሻው ከዚህ በፊት በወረዳው ትኩረት ያላገኘ የመስህብ ቦታ እንደነበርና አሁን ላይ የወረዳው መንግስት ለማልማት፣ ለማስተዋወቅ እንዲሁም የገቢ ምንጭ እንዲሆን ለማድረግ እየሰራ ይገኛልም ብለዋል።
ይህም ብቻ ሳይሆን አጠቃላይ 17ቱ የቱሪስት መስህብ ቦታዎች በዶክመንተሪ ፊልምና እንዲሁም በፕሮሸር፣ በባነር የማስተዋወቅ ስራ የሰራንበት ሁኔታ አለ። ሁለተኛ ደግሞ በመጽሔት እንዲወጣም አድርገናል ከዚህ በፊት። ይህም ብቻ ሳይሆን ብዙ መስጊዶች አሉ፣ ጥንታዊ መስጊዶች አሉ፣ ጥንታዊ ቤተክርስቲያኖች አሉ እዚህ ወረዳ ላይ። እዚህ ቦታ ደግሞ አንዱ ነው።
ዋሻው ከጥንት ጀምሮ የአካባቢው ማህበረሰብ ለተለያዩ ክንዋኔዎች ሲጠቀሙበት እንደነበር አውስተው ስፍራው የቱሪስት መዳረሻ እንዲሆን እንደሚሰራም የዞኑ ባህል ቱሪዝም መምሪያ ኃላፊ አቶ ተመስገን ገብረመድህን ጠቁሟል።
በጉራጌ ዞን ውስጥ በገደባኖ ጉታዘር ወለኔ ወረዳ ውስጥ የሚገኝ ትልቅ ዋሻ ነው። የዚህ ዋሻ አጠቃላይ ታሪኩ ሲነገር ሰፋ ያለ ገና ብዙ ያልተደረሰባቸው ብዙ መስራት የሚገባቸው ነገሮች እንዳሉ ያሳያል እና በእርግጥ መዳረሻው አካባቢ ላይ ብዙ ፈተናዎች ያሉበት፣ መግቢያዎቹ ላይ ስራዎች የሚጠይቁ ነገሮች እንዳለ ሆነው ግን የአካባቢ ነዋሪዎችና የወረዳው ሰዎች ሲናገሩ ብዙ ታሪክ ያለው፣ ብዙ አገልግሎት የሰጠ፣ በተለይ በተለያዩ ጊዜያት ውስጥ በነበሩ ከውጭም ይሁን አገር ውስጥ ከነበሩ ግጭቶች አንጻር የአካባቢ ማህበረሰብ ለመጠለያነት፣ ለመደበቂያነትና ስንቅ ማስቀመጫነት ሲጠቀምበት እንደነበረ ታሪኩን የሚያውቁ ሰዎችና አካባቢ ላይ የሚኖሩ ሰዎች ይናገራሉ። ስለዚህ ይሄ ዋሻም ትልቅ አስተዋጽኦ ያለው፣ ግን እነሱ ሲናገሩ ከዚህኛው ጫፍ ተገብቶ በዛኛው ጫፍ ረዘም እንዳለ ነው የሚናገሩት። በቁጥር ጭምር አስደግፈው መውጫ ቦታውን ጭምር ጠቅሰው የሚናገሩበት ሁኔታ አለ። ምናልባት እናንተም እንዳያችሁት ውስጥ ከተገባም በኋላ ከተወሰነ ርቀት በላይ መሄድ የሚቻል ነገር አይደለም። መጨረሻው የሚታይ ነገር ስላልሆነ ትልቅ ዋሻ ነው። ትልቅ የቱሪስት መዳረሻ መሆን የሚችል ቦታ ስለሆነ ይህም አንዱ በዚህ ዓመት ቢተዋወቅና ቀጣይም ማስተዋወቁ ቅድም ላልነው በነገራችን ላይ እርስ በርስ ይመጋገባሉ። መለየቱ ከማልማቱ ጋር፣ ማልማቱ ከማስተዋወቁ ጋር፣ ማስተዋወቁ መልሶ ደግሞ ለልማትና ለትውውቅ መልሶ የሚሰጥበት ሁኔታ ስላለ በዚህ መንገድ እየተዋወቀ ሲሄድ ትልቅ ዋጋ ያለው፣ ትልቅ መስህብ ሊሆን የሚችል፣ ብዙ ቱሪስቶች መጥተው ሊደነቁ ሊተዱ የሚችሉበት፣ የታሪክ ተመራማሪዎች ተጨማሪ ስራ መስራት የሚችሉበት፣ የቅርስና ጥበቃ ባለስልጣንም ተጨማሪ ነገሮችን ፈልጎ ማግኘት የሚችልበትና ለዞናችንም ለኢትዮጵያ ታሪክም ተጨማሪ መረጃ ማግኘት የሚቻልበት ማዕከል እንደሆነ የሚያሳዩ ነገሮች አሉ። አማራጮች ማስታወቅ ስራዎች ይሰራሉ። ምናልባትም ከአካባቢ ጀምሮ በትናንሽ ጽሁፎች፣ በትናንሽ በራሪ ወረቀቶች፣ በሬዲዮ፣ በትላልቅ mainstream ሚዲያዎች እና በቢልቦርዶች የማስተዋወቅ ስራ ነው ተከትሎ ሊመጣ የሚችለውና ይህንን ከመስራት አንጻር በእኛ ዞን ያሉትን የመለየቱ ስራ በሄደበት ፍጥነት የማልማቱና የማስተዋወቁ ስራ በተወሰነ ደረጃ የተሻለ ቢሆንም በለየናቸው ቁጥር አንጻር ለምተው አገልግሎት የሚሰጡት አሉ። በደንብ በየአካባቢ የምናውቃቸው የመስህብ መዳረሻዎች አሉ፣ የመስህብ ቦታዎች አሉና እነኚህ አገልግሎት እየሰጡ ያሉበት ሁኔታ ነው ያለው።